ሰላም፣ እንዴት ናችሁ? በዚህኛው የትምህርት ክፍል she, he, I, you, they and we ምን ማለት እንደሆኑ ይዤላችሁ ቀርባለሁ። ምክንያቱም ከአሁን በኋላ አረፍተ ነገር ስለምንሰራ፣ አረፍተ ነገር ላይ ስንሰራ the man ወይም ደግሞ the woman፣ ሰውየው፣ ሴትየዋ ምናምን ብቻ እያልን ሳይሆን የምንሰራው እሱ፣ እሷ፣ እኛ፣ እነሱ እያልን ስለምንሰራ እነዚህ ነገሮች ማወቅ ያስፈልጋል ማለት ነው። She የምንጠቀመው ለማን ነው? He የምንጠቀመው ለማን ነው? I ስ ለማን ነው የምንጠቀመው? You የሚለውንስ ለማን ነው የምንጠቀመው? They ለማን ነው የምንጠቀመው? እና we የሚለውን ደግሞ ለማን ነው የምንጠቀመው የሚለውን እናያለን ማለት ነው። በዚሁ አጋጣሚ and ማለት እና ማለት ነው፣ ወይም አያያዥ ነው ማለት ነው። እዚህ ጋር she፣ she ማለት እሷ ማለት ነው። ይችኛዋ መጀመሪያ ቪዲዮ ክፍል 1 ወይም ክፍል 1 ላይ ይችኛዋ girl ብለን አልፈናል። Girl ማለት ወይም ሴት ልጅ ማለት ነው። ይችኛዋን ደግሞ woman ወይም ደግሞ ሴት ብለን አልፈናል። ይችኛው ደግሞ grandmother ወይም ሴት አያት ብለን አልፈናል። አሁን ሁሉም እዚህ ጋር ይችኛዋም girl ያልናትም woman ያልናትም እዚህ ጋርም ደግሞ grandmother ያልናቸው እዚህ ጋር ሁሉም ምን ይባላሉ? She ነው የሚባሉት። እሷ በእንግሊዝኛ ይችኛዋም እሷ ነው፣ she ነው የምትባለው፣ ይችኛዋም she ነው የምትባለው፣ ይችኛዋም she ነው፣ እሷ ነው። በእንግሊዝኛ፣ በአማርኛ እሷ፣ እርሶ ምናምን እንዳለ ለትልቅ ሰው ለምሳሌ እርሶ ይባላል። በእንግሊዝኛ እርሶ የሚባል ነገር የለም። She ነው። ይችኛቱም ልጅቱም she ነው የምትባለው፣ እሷ ማለት ነው። ይችኛውም ሴትዮዋም she ነው የምትባለው፣ እሷ ማለት ነው። ይችኛው ደግሞ grandmother ወይም አያት እሷም እሷ she ነው የምትባለው ማለት ነው። ስለዚህ she ካልን she ለሁሉም ይሆናል ማለት ነው። ለዚችም she ማለት እንችላለን፣ ይችኛውንም she፣ ይችኛውንም she ብለን እንገልጻቸዋለን ማለት ነው። በአረፍተ ነገር እናየዋለን። ይሄኛው I፣ I ማለት እኔ ማለት ነው። ልክ ካሁን በኋላ አረፍተ ነገር ስንመጣ እኔ እንዳደረግኩ፣ እኔ እንደሰራሁ የሚለውን ለመግለጽ I እያልን እንጀምራለን ማለት I፣ I ልክ እኔ ማለት ይሆናል ማለት ነው። ይሄኛው ደግሞ you፣ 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 you ይሄኛው አንተ ማለት ነው። አንተ ለምሳሌ ስም መጥራት ሳያስፈልግ አንተ፣ ልክ በአማርኛ አንተ እንደምንለው አንተ የሚለውን ይተካልናል ማለት ነው you። ስለዚህ አረፍተ ነገር ስንሰራ እንጠቀመዋለን ማለት ነው። ሌላው ደግሞ they፣ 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 they ማለት እነሱ ማለት ነው። እነሱ ስንል ከአንድና ከዛ በላይ ማለት ነው። ስለዚህ ያኛው እነሱ እንላቸዋለን ማለት ነው። በ group እነሱ ብለን እነሱ እንዲህ እያደረጉ ነው፣ እነሱ እንዲህ እየሰሩ ነው የሚለውን አረፍተ ነገር ለመግለጽ they ን እንጠቀማለን ማለት ነው። We፣ ይሄኛው ደግሞ we እኛ ማለት ነው። በአማርኛ እኛ የምንለው እኛ፣ we፣ we እኛ የሆነ ነገር እየሰራን ነው፣ እኛ እንዲህ እያደረግን ነው የሚለው በአረፍተ ነገር ለመጠቀም we የሚለውን ማወቅ ይኖርብናል ማለት ነው። ሌላው እዚህ ጋር ያለው ምንድን ነው? He። እዚህ ጋር ይሄኛው boy ብለን አልፈናል። እዛ ቪዲዮ ላይ boy፣ ይሄኛውን ደግሞ man ብለን አልፈናል። ይሄኛውን ደግሞ grandfather ብለን አልፈናል። ይሄኛውን boy ኡም he እንለዋለን። ይሄኛውንም he እንለዋለን። ይሄኛውም he እንለዋለን። For example, the man is working ብል ሰውየው እየሰራ ነዋል። ያንን ትተን he is working ማለት እንችላለን ማለት ነው። አሁን የኛው the boy is working፣ ልጁ እየሰራ ነው ብንል he is working እንላለን ማለት ነው። The boy የሚለውን ትተን። ይኛው ደግሞ the grandfather is smiling ብንል አሁን እዚህ ጋር the grandfather የሚለውን ትተን he is smiling ማለት እንችላለን ማለት ነው። ስለዚህ he ለ boy፣ ለ man and ለ grandfather ለሁሉም እነሱን ይወክላል ማለት ነው። He ማለት እሱ ማለት ነው። ልክ ቅድም እንግሊዝኛው ላይ እንዳየነው እርሶ የሚባል ነገር የለም አሁን ለወንድም በእንግሊዝኛው። ስለዚህ ልጅም ይሁን ትልቅ ሰውም ይሁን ሌላው ደግሞ እዚህ አያትም ደረጃ የደረሰው ሰው ቢሆን እሱ በሚለው ነው የምንገልጸው ማለት ነው። ስለዚህ እነዚህ ነገሮች በደንብ ለይተን ማወቅ ይኖርብናል። ስለዚህ አንድ ጊዜ pronouns ልጨምርላችሁ። She፣ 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 I, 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 you, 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 they, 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 we, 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 he, he, he. ይህኛው ትምህርት ይህን ይመስል ነበር። ሰላም።